ጣጣው ብዙ ነው፣ የበዛ ብርታትም እንደዛው። ተወዳጁ ቴዎድሮስ ካሳሁን ቴዲ አፍሮ በወቀሳና በትችት ጅራፍ እየተለበለበ ነው። ትችቱን በርትቶ ወደ ቅስቀሳ ተሻግሮ ቅስቀሳው ጉልበቱ በርትቶ ቴዲ የሰው ጠኔ እስኪመታው ድረስ ክንዱን አበርትቶታል። እውነት ቴዲ አፍሮ የሰው ጠኔ መታው ቢባል ማን ያምናል? በፊት ቴዲ ኮንሰርት አዘጋጅቶ ገና ዋዜማው ላይ ተመልካቹ ማንዣበብ ይጀምራል። ሰዓቱ ደርሶ በሩ ሲከፈት በረሃብ እንደከረመና እናቱን እንዳገኘ ጨቅላ ልጅ እየተንገበገበ ወደ ቦታው ይገባል። ገና ቴዲ አፍሮ ወደ መድረኩ ብቅ ሳይል ምናልባትም ሰዓታት ቀርተው እያለ ቦታው በህዝብ ጎርፍ ይጥለቀለቃል። ተጀምሮ እስከሚያበቃም ኮንሰርቱ በድምቀት ይከናወናል። ታዲያ ድምፃዊው አንዱ ቴዎድሮስ ይሁን እንጂ ላንቃው እስኪላቀቅ የሚዘፍነውና የሚጮኸው ሁሉም ታዳሚ ነው። በዛ የእብደት ጊዜ ቴዲ አፍሮ በገንዛ ሀገሩ ሀገራችን እንዲህ ያለውን የሙዚቃ ድግስ ደግሶ የተጠራ ሁሉ በድግሱ ጥፍጥና ረክቶ ሲያብድ ሀገራችን ሰላም አልነበረችም። ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ እያለ በተራ ይከፋፈል እንጂ ሰላም ለማጣት አንቦዝንም። ታዲያ በዚህ ልክ መለገስ የለመደው ቴዲ ነው ሰው አጥቶ የተመልካች ጠኔ መጥቶት በ200 ሰው የጀመረውን ኮንሰርት ሰረቅ እያደረገ ስንት ሰው ይሆናል በሚል ሰቀቀን ተወጥሮ ያካሄደው። ምንም እንኳን ቴዲ አፍሮ ባልለመደው መንገድ ቢካሄድም፣ ምንም እንኳን መጨረሻው ባይከፋም ትችቱና ቅሬታው አሁንም አልበረደም። አይበቃም ወይ ማሳል በዘር ጉንፋን ታመን የሚለው የቴዲ ጥያቄ ምላሽ አግኝቷል። የለም አይበቃም እናስላለን ባዮች በርክተዋል። ጠያቂው ቴዲ አፍሮም ሳሉና ሌላው ሌላው ጣጣም ከድሮም እግር በእግር እየተከታተለው ነበር። ይህን ሰሞን ተብትቦ ይዞታል። በኢህአዴግ ጊዜ ቴዲ አፍሮ ትግራይን ይጠላል ተብሎ ከባድ ዘመቻ ተከፍቶበት ነበር። ይጠላል ለመባሉም ይሄው ማስረጃ ሲባል የቀረበበት በ17 መርፌ የተሰኘው የሙዚቃ ስኒ ነበር። በ17 መርፌ በጠቀመው ቁምጣ ለለውጥ ያጎፈረው ስልጣን ላይ ሲወጣ እንዳምናው በበቀል ያምናውን ከቀጣ አዲስ ንጉስ እንጂ አዲስ ለውጥ መቼ መጣ ብሎ ስልጣኔን እንጂ ሌላው ምን አግብቶኝ ባይሆን በተናገረ ትግራይን ተናገረ ጥላቻውን አሳየ ብሎ አኮረፉ። ኩርፊያውን አከረሩት። ዳሩ ህዝቡን እንዳልነበር በደንብ ያውቁት ነበር። ያመማቸውም ያንን ማወቃቸው ነበር። የየዘመኑ ባለስልጣናትና አገዛዝ የሚጠላት ቢያንስ አንዲት ሙዚቃ አጠፋውም። ጃ ያስተሰርያልም ምን ነው እኛ ቁመን ለሞቱት ንጉስ መስፈኑ በሚል ቀለል ያለ ቅናት በሚመስል ድብን ያለ ብስጭት በነገር ወጋ ወጋ ሲደረግም ነበር። ታዲያ በ17 መርፌ ጦስ የገባው ቴዲ ነገሩ ባልጠበቀው ደረጃ ሄዶ ዘብጥያ ወርዶ በኋላም በአዲስ አበባ ህዝብ ተቃውሞ ከእስር ተፈቷል። ታዲያ ዛና ቅሬታን ያስነሳችው ሙዚቃ አኛይቱ ሆናለች። የለንደኑ ኮንሰርት እንዲቀር ከፍተኛ ጫና ሲያደርግ የነበረው የአማራ ብሔርተኝነት አቀንቃኝ ደራሲና አክቲቪስት አሳየ ደርቤ ቴዲ አፍሮ ለምን አስጠላኝ ብሎ አጋርቶ የነበረው ጽሁፍ ቴዲን የጠላበት ምክንያትን ከዘረዘረ በኋላ እስከ መጨረሻው በቀጠለ ሀሳቡ እንዲህ ይላል። የቀደመ ሀሳቡን በዚህኛው ቪዲዮ ታገኙታላችሁ። እናም በቀጠለ ሀሳቡ በአነኛይቱ መጨፈር እንፈልጋለን የሚለው ቴዲ አፍሮ በአንድ ወቅት ኢሬቻ ልታከብር ሄዳ ኢህአዴግ በፈጠረው ትርምስ አደጋ አጋጥሟት በዛው ስለቀረች የኦሮሞ ሴት አነኛቱ ሲል ዘፍኖላት ነበር። እኛም ደስ ብሎን ቀርታስ ቢሆን ማናያት ሄዶ ብለን ነበር። በሚያሳዝን ሁኔታ ግን የኢሬቻውን እልቂት ዋነኛ የፖለቲካ ማንቀሳቀሻ ሞተሩ አድርጎ ወደ ወንበሩ የመጣው አገዛዝ ለጥምቀትና ለመስቀል በዓል የሚወጡትን መግደልና ማሳደድ ከጀመረ 6 ዓመት አለፈው። ልክ እንደ አናኛቱና ጫልቱ ሁሉ እነ ወርቂቱና አልማዝ ካዘሉት ጨቅላ ሕፃን ጋር በድሮንና በጥይት መግደሉን ካጧጧፉት ቆይተዋል። ስለዚህ የእኛ ጥያቄ እነ አልማዝና ወርቂቱ እንደናኛይቱ ባታዜምላቸው እንኳን ሐዘን ላይ ስለሆኑ ኮንሰርቱን ብታራዝመው የሚል ነበር። ሆኖም ግን ከኢትዮጵያዊነት ኃይሉ ባለፈ የአማራ ብሔርተኛ ናቸው ብዬ የማስባቸው ወገኖችም ጭምር ዛሬም በእናኛይቱ መጨፈር ስለምንፈልግ እነ ወርቂቱ ጋር ሂደህ ድንኳን ተክለ መቀመጥ ትችላለህ ስላሉኝ ሙግቴን አቁሜያለሁ ሲል ሐሳቡን ቋጭቶ ከተቃውሞ ገለል ብሏል። ብሔርተኝነት ትልቅ ነገር መሆን እንደሆነና አክቲቪስቱ ለእሱ ሐዘን የሆነውን ስሜት የምሩን ኮስተር ብሎ ነው የሚጽፈው። ታዲያ በሌላ በኩል ጋዜጠኛ ይድነቃቸው ከበደ ሲመልስ የአማራ ጠላትነትን የሚያበዛ ሲል ወቀሳውን ያቀርባል። ማለቂያ የሌለው ትግል ማድረግና ጠላት የማብዛት የስህተት መንገድ በሚል ርዕስም የተቃረነ መልእክቱን አስተላልፏል። ታዲያ የአማራ ብሔርተኝነት አቀንቃኝ የሆነው ደራሲና አክቲቪስት አሳየ ድርቤ ኮንሰርቱ በብልጽግና ስፖንሰር ተደርጓል በማለት የተሳሳተ መረጃ በማሰራጨት ለንደን ላይ ኮንሰርቱን አትታደሙ እያለ ማህበራዊ መሰረት የሚለውን ማህበረሰብ ለማንቀሳቀስ ዘመቻ ከፍቶበታል በማለት ተቃውሞ ያሰሙት የቴዲ ወዳጆችና አድናቂዎችም ተበራክተው ነበር።
አማራ የሆንክ በለቅሶ ወቅት የተደገሰ ድግስ አትታደም፣ የአማራ ወዳጅም እንዳታደርገው ሲባል የተነሳው የተቃውሞ አድማ ተስፋፍቶ ኮንሰርቱ ሊቀር ይችላል ቢባልም በፍጹም አይቀርም ያለው ቴዲ አፍሮ ኮንሰርቱን አከናውኖ በድል ቢቋጨውም አንዳንድ ማጉረምረሞች ግን ሊቋጩ አልቻሉም። ቴዲ በተሰመረለት የብሔር መስመር ውስጥ ሰተት ብሎ ገብቷል ባዮቹም በዝተዋል። ኢትዮጵያም ያምራል፣ ኤርትራም ያምራል፣ ኦሮሞም ያምራል ብሏል። ድሮ ዘር የማይጠቅሰው ቴዲ ብሔር እየጠቀሰ መዝፈን ጀምሯል። በዘመኑ የብሔር ጨዋታ ውስጥ መካተት ጀምሯል። ብልጽግና ስፖንሰር ያደረገ ኮንሰርት ኦሮሞም ያምራል ቢባል ምን ያስገርማል አሉ። ባለቤቴ ኤርትራዊት ናት የሚለው ቴዲ ዘንድሮም ኤርትራ ኤርትራ ማለቱን አላቆመም። ሚስትየው ወደዛ በመሆኗ ነው ባዩም ተበራክቷል። ቴዲ የሚወቀስበትና የሚተችበት ሌላኛው ርዕስም ሆኗል። አድናቂዎቹም ሳይቀሩ ክዶናል፣ ተቃውሟችን ማሰማት እንቀጥላለን እያሉ ነው። ደጋፊዎቹ ለምን ተቃወሙ? በዚህ ልክስ ለምን የሚራገብ ነገር በዛ የሚለው ጥያቄ ነገሩ ወዲህ ነው። ሌላው ድምፃዊ የማይደፍረውን ርዕስ በልዩነት ደፍሮ የሚሰራላቸውን ቴዲን በልዩነት የሚያደምጡም ናቸው። እሱም ቢሆን እንደተባለው ወኔና ጉልበት የሚጠይቁ ፖለቲካዊ ዘፈኖችን በመዝፈን ነው ተቃውሞ የበረታበት ይላሉ ራሳቸው ወዳጆቹ። ዞሮ ዞሮ ድምፃዊ ሁሉ ስለ ሴት ውበት ሲያቀነቅን በድፍረት የህዝቡን ቁስል ያዜመለት ቴዲ ነው። ለዛም ነው የትችቱ መበራከት፣ ምንም ነገር የሌለበት ቦታ ትችት ምን ይሰራል አሉ። ቴዲ በአባቱ ጉራጌ በእናቱ አማራ መሆኑንና ባለቤቷ አምለሰት ሙጬ በአንድ በኩል ጎንደሬ በሌላ በኩል ኤርትራዊት ናት ሲል ተናግሯል። እናም ለምን ብሔሩን ተናገረ ሲሉ የወቀሳና የቅሬታ ማዕትም አሰምተዋል። ታዲያ አጣብቅኝ ውስጥ የገባው የቴዲ ወዳጆችም አልተደሰቱም። ወዳደር ሆነ ተብሏል ባዮቹም ብሔርተኞች ናቸው። አማራ የሞተ በሐዘን ቀን እሱ ድግስ ደገሰ፣ ለጭፈራና ዶላር ለቀማ ለንደን ሄደ ብለው ኩርፊያቸውን አጣጥፎበታል። ቀድሞውን በጀመረ ቅስቀሳ የተረበሸውና የተደናገጠው ቴዲ የተከራያት አዳራሽ ትንሽ የሰው ቁጥር ብቻ የምትይዝ ነበረች። በኋላ ሰው እየጨመረ መጣ እንጂ መጀመሪያ የተገኘው ሰው 200 ብቻ ነበር። ቀስ በቀስ ጨምሮ ከ10,000 ሰው በታች ተገኝቶበት የማያውቀው የቴዲ አፍሮ ኮንሰርት ቀስ በቀስ ተሰብስቦ በጣም ብዙ ሰው ተገኘ ተብሎ 2000 ሰው ተገኝቷል። ኮንሰርቱን የተሳተፈ አንድ ግለሰብ የነበረውን ሁኔታ ሲናገር በነበረው ውዝግብ ይሁን በሌላ ምክንያት የኮንሰርቱ ቦታ አልተገለጸም ነበር። ሊቀር ይችላል የሚል ውዝግብም ተበራክቶ ነበርና አልለየለትም ነበር። በመጨረሻም ቴዲ በራሱ የማህበራዊ ሚዲያ ገጽ ላይ ቦታውን ረፋድ ላይ ይፋ አደረገ። ጉዞ ተጀመረ። ቦታው ላይ ተገኘው ከ200 አንበልጥም ነበር፣ ግን ሰው እየጨመረ መጣ። የቴዲ ማናጀር ላይ አይን ያርፏል። ወዲህ ወዲያ ይላል፣ ሰውን ይቃኛል፣ ይመላለሳል፣ የሰውን መግባት ይጠባበቃል። በኋላ ላይም የቤቱ ክብረ ወሰን ተመዘገበ። ከ1000 በላይ ሰው በምንም ጉዳይ አስተናግዶ የማያውቀው center ከ2000 በላይ ሰው ያዘ። የሴንተሩ ማናጀር ሁለት ጊዜ እባካችሁ ባንኮኒው ላይ አትዝለሉ፣ አለበለዚያ ፕሮግራሙን እናቋርጣለን እስኪል ድረስ ህዝቡ አብዷል። በኮንኩም አፍሪካ ተጀምሮ ምርጥ ምርጡን ወደኋላ እንዲሉ በጥቁር ሰው የተጠናቀቀውና ከተለያዩ አልበሞች የተመረጡ 11 ሙዚቃዎች የተጫወተበት የሙዚቃ ድግስ እኩለ ሌሊት ላይ ተጠናቋል ብሏል። ታዲያ ያልረገበው ወቀሳ ብሔርተኞች ምን ያክል ጠንክረው እንደሰሩ ማሳያ ነው። እውነቱን ለመናገር ድምፃዊውን ቴዲን ለምን ስራህን ሰራህ መባሉ ብዙዎችም እንዳሉት ከሚዛናዊነት ያፈነገጠ እይታ ነው። ብሔሩን ተናገረ ካሉ ብሔርተኛ መሆንና የራስን ብሔር መግለጽ ለየቅል ናቸው። ከተጠቀሱት ብሔሮች ጋር ተያይዞ ተጠሩ የተባሉት ኦሮሞና ኤርትራን ብቻቸውን የተጠሩ